የዕለተ ሰንበት ዝግጅታችን እሁድን በኢቢኤስን ልናበቃ ግድ ይላል። በፕሮግራሞቻችን ዘና እንዳላችሁ በመተማመን እንግዲህ የዛሬው ዝግጅት ከማብቃታችን በፊት ከመውደድ ጋር አጠር ያለ ቆይታ እናደርግና በራሱ በመውደድ ሙዚቃ እንለያያለን ማለት ነው።
አሪፍ።
Cheers አቦ።
Cheers። ድገመው።
በሁለት መላጣ መሀል ተቀምጬ።
የምር ግን አይንሽ እንዳይጠፋ።
እግዚአብሔር እንደዚህ ከዚህ
እንዴ እኔ አሳዘንሽኝ እኮ።
ክርስቶስን።
በጣም።
ግን መውደድዬ እንደው ምን አነሳሳ መላጣ ለመሆኑ?
መላጣ ለመሆን መላ ለማምጣት፣ መላ ለማምጣት።
መላ ለማምጣት?
መላጣ ያመጣል እንዴ መላ?
አዎ፣ መላ ለማምጣት በብዛት ምሁሮች ናቸው ምናምን ነገር የሚል እንትን ምናምን የሚባል የለም።
ታዲያ ምሁሮች እዚች ጋር ብቻ እኮ ነው፣ ይሄ የለውም።
የሚመለጡት
እሱ በሰው ሰራሽ ደግሞ እኔ ጨረስኩት።
በጣም ሙቀት ሲበዛ ነው እዚህ ድረስ የሚደርሰው ይመስለኝ።
ይሄ አሁን እኔ ዶማ ነው የሚባለው።
ክርስቶስን ግን ሳላስበው ነው እንደዚህ ሆኖ ያገኘሁት።
ኧረ እባክህ።
አዎ።
የሆነ ጊዜ ላይ
ነበረ ፀጉር ግን ማለት
በጣም የሚያስቀኝ ቃል ማለት ነው። የሆነ የበፊት ፎቶግራፍ ለሰው ሳሳይ ማለት ነው። በቃ የመጀመሪያ first impression እንዴ ፀጉር ነበረ መጀመሪያ፣ መላጣው የሚወለድ አለ።
ይኸውልህ
አይገርምም? ምን የፈለግኩት በጣም ብዙ ፀጉር ነበረ ወይ ነው
በጣም
በጣም ብዙ።
የእውነት?
አዎ፣ ልክ የአስቴር አወቀ ኮንሰርት ላይ እንደ ዳይሬክተሩ አዛዥነት ሁላችንም modern dancer ኦች መላጣ እንድንሆን ተባል።
ተላጭታችሁ ነበር አስታውሳለሁ። የሰራችሁ
እና cap እና በዛ ጸጉር ለካ ውስጥ ለውስጥ ተሰባብሯል ምናምን፣ ይሄ ፓርቲው ምናምን ላቡ፣ ሙቀቱ፣ ኮፍያው ምናምን ሰባብሮታል።
ጉድ
ከዛ ከተላጨሁኝ በኋላ ተመለስለው ሳስቶ አገኘሁት ማለት ነው። አፍሬ ላዩ ላይ ኮፍያ አላደርግም።
የባሰ በቃ ተለያያችሁ።
የባሰ አባቴ ቻው ቻው ቼልሲ።
እንዲህ ነው እኮ እያታለለ እያታለለ ግን እንትን
ክርስቶስን አዎ፣ እንደዛ ነው፣
ቀስ እያለ ነው የሚሄደው።
ቀስ እያለ እያታለለ የሚሄደው።
እንደዛ ነው። አዎ፣ የመላጣ issue ልናደርገው ነው አስፊቴ፣
Wow የመላጣዎች ውይይት ያምርባችኋል ግን ሁለታችሁም የእውነት።
የመላጣ ወሬ ልናደርገው ዛሬ። አዎ፣ የምር አሪፍ ጭንቅላት ነው ያለው እሱ honestly ማለት ነው።
ምንም አይልም። አዎ ውስጡም ነው ውስጡም ነው።
እንዴ ስንት
መውደድ ግን ምንም አልተቀየርክም። እኔ ሳቅህ እኛ ትምህርት ቤት እየመጣህ HIV ስታስተምር ሳቅህ እንዳለ ሆነህና አላረጀህምም እንዳለ ነው መልክህ በቃ።
ምንድን ነው ሚስጥሩ?
ሸር የለማ።
እኔም ራሴ የማውቀው የዛሬ 17 18 ዓመት አይሬ ይመጣል።
አዎ፣ አይሬ ስንመጣ ማለት እንግዲህ ያለው ሙዚቃ እንግዲህ ለማስቀዳት አይደለም የሚባለው በዛ ጊዜ ቋንቋ።
አዎ በዛ ማስቀዳት ነው። አዎ
አዎ፣ burn ላረግ ምናምን አይደለም፣ በቃ ማስቀዳት ውሃ የምታስቀጃ አይመስልም። በቃ የዛኔ ሙዚቃ እንግዲህ ዳኒ ጋር መተን ለዳንስ performance የሚሆነን ሙዚቃ ሳስቀዳ አይሬ ነው እንግዲህ ከሱ ጋር የምንታወቀው
አዎ
የሚገርም ነው። ከእሱ ጋር ደግሞ
የዛሬ 15 16 ዓመት ምናምን ምናምን።
አልተቀየርክም። ምንድን ነው ሚስጥሩ?
ሸር የለማ።
እውነት ዋናው እሱ ነው።
በዛ ላይ ገበሬ ልጅ ነኝ።
አዎ
እፈታፍታውን ያው አትክልት አይጠፋም ቤታችን፣
እሺ።
ከማሳ
ቢታጣ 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 ማለት ነው አቮካዶ በዳቦ ወይም ሙዝ በዳቦ አይጠፋም።
አዎ እንጂ ኤር በርገር አይደለም።
ማለት ድህነት ሲገባ ራሱ ቤት
ኤር በርገር
ድህነት ሲገባ
ውስጥ ማለት ድህነት ሲገባ ቤታችን ውስጥ ሙዝ በዳቦ ወይ አቮካዶ በዳቦ አይጠፋም።
አይደለም። አዎ
ስለዚህ organic ከማሳ ወደ ትሪ ነው እናንተ ጋር የሚቀርበው።
አዎ፣ በተረፈ ደግሞ ሸር የለም።
ሸር የለም።
ይሄ ነው እንግዲህ ትልቁ ሚስጥር።
ይሄ ነው ሌላ
በጣም አሪፍ።
በጣም ደስ ይላል። መውደድ ክብሩ እንግዲህ ብዙ ሰዎች የዳንስ አሰልጣኝ ነህ፣ ኢትዮጵያን አይድል፣ ባላገሩ አይድል ላይ ዳንስ ስትዳኝ እናስታውሰሃለን። ከዛ ውጭ ያው ወይ ሙዚቃ ብዙ ሰዎች የሚወዱት የሚያውቁት ነው። እንዲሁ ደግሞ አንዳንድ የቴሌቪዥን ፕሮግራሞችንም ጀምረሃል እና ማን ብለህ እንጥራ? ዳንሰኛ እንበልህ፣ ድምፃዊ እንበልህ፣ ምን ብለህ እንጥራ?
ምን ደስ ያለሽ መውደድ ክብሩ ወይ ጥበብ ፈልፋይ ወይ ጥበብ ሰርሳሪ ደስ ያለሽ ብቻ መውደድ ክብሩ በቃ።
መውደድ ክብሩ
አዎ
መውደድ ክፍሉ
የሚገርም ነው። ቅድም ምን እያለኝ ነበር? እኛ ቤት ሁላችንም ዳንሰኞች ነን፣ ሁላችንም ጨፋሪዎች ነን አለና አንተ ዳንሰኛ ለመሆን ያ ነገር አስተዋጽኦ አለው?
okay። አይ አሁን ነው ሁሉም ጭፈራ እንደሚችል የኪነት ቤተሰብ ነው የሚባለው የኛ ቤተሰብ። እናቴም አባቴም እህቶቼም ወንድሞቼም ሙዚቃ ካለ የሆነ event ካለ ቤት ውስጥ ማንም ሰው አይደራደርም። ማለት ጫማውን ጣ ጣ አድርገው መሀል ገብቶ ነው በቃ
መደነስ።
የሚደንስ
የሚሸከሽኩት ማለት ነው። እንደውም ከሁሉም አብሶ በባህላዊ ውዝዋዜዎች ሳልዋሽ እነሱ ይበልጡኛል።
የእውነት
እውነት እውነት እኔ modern ዳንሰኛ ነኝ።
Wow!
እናቴ ትበልጠኛለች።
አዎ፣ የሚገርም ነው።
አንድ ነገር እንድዳየኝ እፈልጋለሁ። እስኪ ልንገርህ፣ ሁሉ ጊዜ ፕሮግራማችንን ስንዘጋ እንግዲህ ያው እንደንሳለን።
በእናትህ በእናትህ ናፈቀኝ መዳኘት።
እኔ መቅዲ፣ ናፍቂ በዳንስ ነው የምንወጣው። የኔን የዳንስ ችሎታ እንዴት አድርገህ ታየዋለህ?
ክርስቶስን ይመቸኛል ታውቃለህ። አንድ የሆነ turn የምታደርጋታለች የሆነ turn የሚያደርገው የሆነ ሁሉ ጊዜ ቴሌቪዥን ላይ የሚተላለፍ የሆነ በቃ በጣም ነው ደስ የሚለኝ ክርስቶስን።
አለች ሲጠፋ ይዞራል።
በነፃነት የሚደንሰው እሱ ነው።
አይ ነው እኛ
ሌሎቻችን ትጠነቀቃላችሁ።
አዎ
እንጠነቀቃለን። አስብዬ
Actually ሴትነትም
እኔ በነፃነት
በነገር ላይ አስፋው ዘመናዊ ብትከፍትለት ባህላዊ ብትከፍትለት ምን አንድ አይነት ነው ዳንሱ፣ አንድ አይነት አይደለ?
ጥንቃቄም ነው። የምር የምር ጎበዝ ነው። Actually ዳንስ የሚባለውም እኮ እሱ ነው። Profession ሽ ሲሆን አጥንተሽ ምናምን ምናምን ወደ ሳይንሱ ወደ choreography አምጥተሽ ትሰሪያለሽ እንጂ በቃ መደነስ ካለብሽ እንደዚህ ነው መደነስ ያለብሽ።
Choreography ማለት ግን ምን ማለት ነው?
የዳንስ ቅንብር በአጭር ቋንቋ። ዳንስ ቅንብር ውስጥ ግን costume design፣ light፣
አለባበስ ማለት ነው።
አለባበስ፣ የመድረክ ቀለም ወይ ደግሞ light፣ እነዛን ሁሉ facial expression፣ bone structure፣ የፊትሽ ቅርጽ፣ ማን ከማን ጋር solo ቢሰጠው ማንን በምን አይነት ሙዚቃ፣ ይሄ ልብስ፣ ይሄ ፊት፣ ይሄ ቁመና ምን ልብስ ቢለብስ ምናምን የሚለውን ሁሉ ያካትታል። ግን በጥቅሉ ዳንስ ቅንብር በሚለው ቢወሰድ አማርኛ ያደርገዋል ብዬ አስባለሁ።
በጣም ጥሩ።
እንደው መውደድ ምን ገጠመኞች አለ በዳኛ በነበርክበት ጊዜ?
ለምሳሌ አንድ ሊዳኝ ገብቶ አንድ ልጅ ከውጭ የሳለው ስዕል አለ ወይ በቴሌቪዥን ሲያይ የሳለው ስዕል አለ እና እንደ ዳኛ ከፍ ያለ ወንበር ላይ ተቀምጠን ገባ ማለት ነው። ሲያየን ደነገጠ።
አዎ
እንዴ ቢቀርስ ብሎ ወጣ። ሄደ ሄደ በቃ
ትቶት
ከምጨነቅ።
መድኃኔዓለም በቃ እንዴ ቢቀርስ አለ ማለት የልብ ትርታው የእሱ ጭንቀት እንዴ የዓለም መጨረሻ አይደለም አይደል ዳንስ
አዎ ያስደነግጣል።
እውነቱን ነው ብትወስ
በቃ ቢቀርስ ነው ያለው እንጂ አያየና እንዴ ቢቀርስ ብሎ ወጣ። በቃ ይሄ በጣም በቃ በህይወቴ በቃ ጠረጴዛ ስር ገብቼ የሳቅኩት ይመስላል።
ያስደነግጣል እኮ።
መድኃኒዓለም።
የሚገርም ነው። ከዛ ውጭ እንግዲህ ከተለያዩ ዲጄዎች ጋር ይመስለኛል ባለሙያዎች ጋር ሆናችሁ የግንዛቤ ማስጨበጫ ታደርጉ ነበር። የተለያዩ high school ኦች ላይ እየዞራችሁ high school tour ታደርጉ ነበር እና እንደው የእውነት ትውልድ ማዳን መቀየር ችለናል ብለህ ታስባለህ?
Okay፣ የ high school ኡ ነው። አዎ፣ high school tour አድርገን እናውቃለን። አዎ፣
ምንስ ነበር ያነሳሳችሁ በወቅቱ?
የዛኔ የ HIV awareness ወይ ደግሞ ንቃት ለመስጠት ነው። እንግሊዝ ኤምባሲ ነው እንግዲህ support ያደረገን። ዲጄ ኪን፣ ዲጄ ዊሽ፣ እኛ ዴላ ፋንክ የዳንስ team፣ already private dance team ማለት ከቲያትር ቤት ሳይወጣጣ ከ high school ተወጣጠን የዳንስ team የነበረን እኛ ነን። ዲፋንኪስ የተለያየ ቦታ እንሰራ ነበር። ከዛ ዴላ ፋንክ high school ን tour አደረግን ማለት ነው። በዛ ጊዜ የነበሩ አሁን ተመርቀው ስራ ይዘው አሪፍ ወጣትነት ላይ ሆነው ያላቸው ግንዛቤ የዛኔ በመደነስ entertain በማስደረግ በየትምህርት ቤቱ በሚገባቸው ቋንቋ፣ ሊሴ ስንሄድ በፈረንሳይ ቋንቋ፣ ሌሎች እንግሊዝኛ ቋንቋ ተናጋሪም ደግሞ ትምህርት ቤቶች ደግሞ እንደዛው፣ አማርኛም እንደዛው አድርገን ነው tour ያደረግነው እና በማዝናናት ሀሳባችንን አስቀምጠናል።
በደንብ።
የአቅማችንን ለውጥ አምጥተናል ብለን እናስባለን። ትልቅ ትልቅ ጉዞ ነበር። 20 high school በዛ ሰዓት tour ማድረግ አስፌቲ ያ ትልቅ አንድ 4 ወር፣ 4 ወር፣ 5 ወር።
ከባድ ነው። ምን ያህል ጊዜ ፈጀባችሁ?
ብዙ high school ኦች ላይ tour አድርጋችኋል። ብዙ ልጆችን አስተምሯል። በነገራችን ላይ አስፌ ከመውደድ ታናሽ ወንድም ጋር አብረን
ቅድም እያልሽኝ ነበር። አዎ
የተማርነው እና ደጃዝማች ባልቻ አባ ነፍሶ high school ስንማር እሱ senior ነበር ወይ በሁለት class ወይ በአንድ class ይቀድመኛልና ወይኔ ጉራው ወይኔ ጉራው
Okay፣ still still ጉረኛ ነው።
የመውደድ በጣም ዘናጭ እንደነበር አስታውሳለሁ።
አሁንም
ይደንሳል እሱም እና
የኪነት ቤተሰብ ነው ያለን እያልኩሽ።
አዎ።
ሳሚ ይባላል። በቃ የመውደድ ወንድም ነው እና የመውደድ ወንድም እኮ ነው ሳሚ ምናምን ይባላል ትምህርት ቤት ውስጥ። ወይኔ ጉራው ሰው ሰላም አይልም ምናምን እና የእውነት በጣም
ኧረ እባክሽ ተይ።
አሁን personal trainer ነው፣
Okay።
ትመሳሰላላችሁ መልክ።
የ fitness ሰው ነው። አሁን አዲስ አበባ ውስጥ ጥሩ ከሚንቀሳቀሱት በግል ከሚያሰለጥኑ personal trainer ኦች ውስጥ ነው። ሳሚ ጎበዝ እንዳልሹ ነው። በጣም አለው አንጀባ ምናምን በጣም dumbbell ያነሳል።
አዎ
ገብቷል። በቃ ራሱን ራስ እንዴት ነው የምሾፈው ምናምን እለዋለሁ አንዳንድ ጊዜ እና ግን ያው በቃ ተፈጥሮ ነው።
አይ ነው
ከቤታችን ውስጥ አሉ። እኔ ነኝ የትም ከማንም ጋር መኖር የሚችል ባህሪ አለኝ ብዬ ማስበው።
ልክ ነው።
ሌሎቹ እንትን ናቸው፣ ቁጥብ ናቸው ምናምን። የጉራ የመጣ መጥፎ ነገር ሳይሆን በቃ አንዳንዴ ተፈጥሮች ውስጥ አለ አይደል? ማይጨበጥ ደግሞ ሮዳስ የሚባል ደግሞ አለ።
ደስ ይል ነበር ግን
የእሱ ታናሽ እንዴ ኒንጃ ነው።
እሺ
በቃ አመድ በትኖ ይቀየሳል። በቃ ማይገኝ ዛሬ ነው የማይገኝ ምናምን።
ደስ ይላል በጣም። እና እኔ ዳንስ በጣም እወድ ስለነበረ እሱ ዳንስ ሲያስተምር እየሄድኩኝ ዳንስ ተምሬያለሁ።
ያ
ለማንኛውም እና መውደድን በዛ ነው የማስታውሰው።
እኔ አላስተምርሽ ነበር። እኔ አላስተምርሽ ነበር።
የምር ሩቅ ምን አስኬደሽ አንቺ?
እኔ እያለ
አስፍዬ ግን አስፍዬ የዛኔ
ለነገሩ የዛኔ ነው
ሞራሌን ነካሽኝ። አስፍዬ ስትይ
በጣም
ጡረታ ወጥተሃል የዛኔ ብዬ።
ያን ቆሜያለሁ ዳንስ። እሺ
ብዙ ጉዞዎች ላይ ተሳትፋል። ለምሳሌ ጉዞ ዘሪቱን ማስታወስ እንችላለን። የአስቴር አወቀ ኮንሰርት ትልልቅ መድረኮችን የማግኘት እድሉ choreography ውንም የመስራት በዓለም አቀፍም በአህጉር አቀፍም ደረጃ ሽልማት ያገኙ ሙዚቀኞችን ወይም ሙዚቃዎችን choreography የማድረግ እድሉን ገጥመው ነበር እና እንደው ከሰራሃቸው ስራዎች ውስጥ ይሄኛው ትልቅ ነው፣ ይሄኛው ለእኔ ትልቅ ቦታ አለው የምትለው አለ?
ያው እኔ በጣም ብዙ experience የወሰድኩበት፣ በጣም ብዙ ጓደኞች ያፈራሁበት፣ still አሁን መሀሪ ብራዘርሶች ከዛ ውስጥ እነ ሉዋ መሀሪ ጓደኞቼ ናቸው። More best friend ኤ ነው እሱ። እነሱን ያገኘሁበት ብዙ experience አገሬን በደንብ ያየሁበት፣ በመኪና ነበር የምንጓዘው ሁላችንም እና ወደ 16 ሀገር ነው የተጓዝነው። ያ በጣም በ choreographer ነትም በ dancer ነትም ማለት ነው። እሱን በጣም ማከብረው በጣም ማለት ነው። Still ከዛ በኋላ እንግዲህ ሰርተውም አላሳዩንም። እሷ በራሷ energy በራሷ ወጪ ያንን ሁሉ even መሀሪ ብራዘርስ የዛኔ ነው ከተለያየ ቦታ ከሚሰሩበት ቦታ ተሰባስበው መሀሪ ብራዘርስ የሚለውን ስም ያመጡት ማለት ነው። እሱ ለእኔ በቃ በጣም የምወደው በጣም ተረፈ ከአስቴር አወቀ ጋር የስታዲየሙን ሸራተን ምናምን ምናምን ትላልቅ stage ኦች ላይ dancer ሆኜ ሰርቻለሁ።
ጉዞ ዘሪቱ ማለት ነው።
ከነ ፓፓ ዌምባ ጋር ምናምን ምናምን international ሙዚቀኞች ናቸው። ከነሱ ጋር stage share አድርጌያለሁ።
ያውቀዋል። ያስብዬ ጓደኛ
ፓፓ ዌምባ።
አይገርም? ይሄን ጥያቄ ከሱ ጋር ነበር ማውራት የነበረብኝ።
አይገርም። ፓፓ ዌምባ ነው የሚለኝ፣ ስሙን ራሱ ያስያዘኝ በ3 ሳምንት ነው።
ፓፓ ዌምባ። እስቲ ስለ አዲሱ ስራ እናውራ።
ኮረምቶ።
ኮረምቶ።
እኔና አስፊቲ ኮረምቶ የሚለው ቃል ከብዶናል።
ኧረ በጊዜ እንደውም ይያዛል ከቺ እንደውም ለዛ
አዎ፣ እንደ ፓፓ ዌምባ ይቀላል።
ኮረምቶ
የኮረምቶ ውየግ ሁሉ የሚል ስም ልንሰጠው ነበር፣ ውየግ ልንለው ነበረ፣ በድራ ልንለው ነበር። ግን ኮረምቶ የሙዚቃውን ሀሳብ ይገልጻል።
ምን ማለት ነው?
ኮረምቶ ምንድን ነው?
ኮረምቶ
ኮረምቶ አፍ ላይ አሁን ልክ እንደ ፓፓ ዌምባ አፍ ላይ አሁን ይከብዳል።
ይሆናል። አይከብድም፣ አይከብድም።
እንደ ኤጳ በቃ
ኤጳ
እሺ ደግሜ እጠይቅሃለሁ ከጠፋብህ።
ኮረምቶ የምር አይጠፋበትም።
እሺ
አዎ፣ ኮረምቶ።
ኮረምቶ።
ኮረምቶ በጉራጌ ማህበረሰብ ውስጥ ማህበራዊ ጉዳይ ላይ ትልቅ ተሳትፎ ያደረገ፣ ተጽዕኖ ያሳደረ ሰው፣ ከቢትወደድ እስከ ዳሞ ከዛም በታች ያለ ማዕረግ እንደገና ለ society ተመልሶ ሊሰጥ ሲል ውየጋማ የሚባሉት ወግ አድራሾች ወይ ዜመኞቹ በዚህ በመሀል ላይ ባለው ዜማ እያቀነቀኑ ለሰውየው እያሞካሹ የኛ ኮረምቶ፣ የኛ ጀግና፣ የኛ አሳማኝ፣ የኛ ታታሪ፣ የኛ ትልቅ፣ የኛ ንጉስ ምናምን ብሎ ማዕረግ የሚሰጡበት የማዋዣ የማጫወቻ ቀለም ቃል ነው። ጥሩ መለስኩት?
አሪፍ ቃል ነው።
በጣም ደስ ይላል።
አሪፍ ቃል ነው ደግሞ ወሰድኩ። ኮረምቶ።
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 እንዳትጠይቅሻለሁ በኋላ።
እሺ አረሳ
ቀስ ብለሽ ጻፊውና
እንዲህ እንዲህ ብለህ አልታይ።
እንዴት ተሰራ ግን ኮረምቶ?
ዜማው እንደ ድንገት ነው የመጣው ማለት ነው። ዜማውን የጨረስኩት ግን ማለት ያልኩሽ የኮረምቶ ዜማ መሀል ላይ ያለችው ኤቦ ኤቦ ረደተ ተሪደታ ምናምን የሚለው ወይ ደግሞ ኤቦ ኤቦ ኮረምቶንዳ ሰብዘበሩ ሁቴ ሀዳ ባሁ ፈጀት ጃዱ ሄታ ጎንደሬባ ንጉሶንዳ የሚለው ዜማ የውየጋማ ወይ ደግሞ የዜመኞቹ ዜማ ነው።
የህዝብ እንደምንለው ማለት
የህዝብ እንደምንለው ማለት ነው። ማሞገሻ ዜማ ናት። ከሷ ዜማ ተንተርሼ እነ ዳኒ አይሬ ቤት ነው ዜማው ያለቀው።
ኧረ እባክህ።
እነ ዳኒ ጋር እናንተ ያንተ ጓደኛ ጋር እዛ world music ኦችን እየሰማን እየከፈትን experiment እየሰራን ዜማውን እዛ ቤት ነው create ያደረኩትኝ፣ ሲቪል ሰርቪስ ያለው ቤታቸው ማለት ነው።
አዎ፣ okay።
ከዛ ቅንብሩን ሰለሞን ኃይለማርያም ሰራው። እንደዛ ነው የሄደው። ሙዚቃውን ቪዲዮን ደግሞ ከአርትስ ቲቪ ጋር ሆነን አብረን produce አደረግነው። Pre production 4-5 ቀን ጉራጌ ሀገር ሰባቱም የጉራጌ ቤቶችን ወይ ደግሞ ቦታዎችን እያየን ቦታ መረጥን። አንዱ ጋር ፏፏቴ፣ አንዱ ጋር ደን፣ አንዱ ጋር landscape ወይ ደግሞ ይሄ square አደባባይ የሚባለውን፣ አንዱ ጋር ደን፣ አንዱ ጋር ሐይቅ ምናምን አድርገን ያንን የወደዳችሁትን ቪዲዮ ሰራነው ማለት ነው። አሁን በጣም ሰው ወዶታል፣ ደስ ይላል።
መውደድ ሲባል ብዙዎች የሚያውቁ ያዊ ዌብ የተሰኘው ሙዚቃ ነው። ለየት ያለ ቪዲዮ ክሊፕም ለየት ያለ ነበረ።
True.
በወቅቱ ባልተለመደ ሁኔታ ሙሉ ቪዲዮ ክሊፑ በአኒሜሽን ነበር የተሰራውና ያዊ እንዴት ታሰበ? በዛ ደረጃ እንደው hit ያደርጋል ብለህ አስበህ ነበር ወይ?
እንደዛ hit ያደርጋል ብዬ አላሰብኩም፣ ግን inspiration ኦቼ ካንዬ ዌስት እና ቱፓክ ሻኩር ነበሩ። እነ California Love ን የተለያዩ ነገሮችን ስናይ በአኒሜሽን ሲሞከሩ በማየት የምትነሳሳው ነገር አለ አይደል? መቼ ነው እንደዚህ አይነት ነገር የምሞክረው?
መሞከር።
ከዛ አባቴ ስፖንሰር አድርጎኝ ጉራጌ ሀገር ቪዲዮን ቀርጸን ነበር።
Okay።
ሳየው ግን አልረካሁም። ያን ሁሉ ወጪ አስወጥቼው አገና የሚባል ቦታ በሬ ሁሉ ገዝቶ ለቪዲዮ ማማር ማለት ነው። ብዙ ግብአት የዛ አካባቢ ሰዎች ተሳትፈውበት ቪዲዮ በቃ አልጣመኝም ማለት ነው። በቃ ባራምባራስ የራስ ጉዳይ ነው ያለው። ከዛ በኋላ አንድ በአኒሜሽን መስራት እንደምፈልግ የሚያውቅ ጓደኛ ነበረኝ፣ ተማምረጃ በጣም እና እንደ hobby፣ እሱም ነጋዴ ነው፣ መርካቶ ነው የሚውለው፣ ግን ቤቱ ከመጣ በኋላ እንደ hobby ይሞክር ነበር አኒሜሽን ማለት ነው።
ጎበዝ።
በቃ ሀሳብ ተገናኘ፣ ሀሳብ ተለዋወጥን፣ ተቀጣጠርን፣ በቃ develop እያደረግን ነው። አመት ከ8 ወር ነው በነገራችን ላይ የፈጀው።
አኒሜሽኑ ብቻ ይገርማል።
አዎ፣
ለምን እየተማርንም እየሰራንም ነው የሄድንበት።
አዎ፣
አሁን ላይ 3 ወርም 4 ወርም ላይፈጅብን ይችላል። የዛኔ ግን ሁላችንም እኔ የተወሰነ part ኡን እሰራለሁ፣ lip sync ኡን፣ timing ኡን፣ character ኦችን፣ እሱ animation animate ማድረጉን ምናምን እንደዚህ ተጋግዘን አራት አምስት ነገር ተቀባብለን ሰራነው ማለት ነው። እና ረጅም ጊዜ ነው የፈጀው።
በጣም አሪፍ ተቀባይነት
ግን ውጤቱም በጣም still
እስከ ዛሬ።
ተቀባይነቱ በጣም
ከ4 ወር ከ5 ወር በፊት እንግዲህ 10 ዓመት በመደመጡ award በልቷል።
ወደዚህ ታዲያ ወደፊት ምን እንጠብቅ?
እንግዲህ EP እንሰራለን ብለን እናስባለን። ሙሉ አልበም already አለ። ግን አሁን ላለው environment at least ግማሽ አልበም አንድ ሰባት ስምንት track ኦች በቅርብ እንለቃለን ብለን እናስባለን። አብረውኝ የሚሰሩ ልጆች አሉ። አሁን ሙሉ ለሙሉ እርግጠኛ ስላልሆንኩኝ ይፋ ማውጣት አልችልም። ሰው በአልበም ደረጃ እንደዛ አይነት ነገር እንሰራለን። በተረፈ ትላልቅ የዳንስ choreography ዎችን ትላልቅ stage ኦች ላይ የኔ አሻራ ያለባቸው ነገሮችን ታያላችሁ።
የቴሌቪዥን ፕሮግራሙ ከምን ደረሰ?
የተወሰነ episode ቀርጸናል። ዱካ ይባላል። ዱካ አንድም footstep ነው፣ አንድም መቀመጫ
አንድ መቀመጫ።
አዎ
ነው፣ ሶስተኛ ታሪክም ነው። ሰው ዱካውን አስቀመጠ ሲባል story ውን አስቀምጦ ሄደ ነው።
አዎ
ስለዚህ አዲስ አበባ ክልሎችም ሊሻገርም ይችላል፣ ወደ አፍሪካም ሀገር አካባቢ ላይ ትልቅ ተጽዕኖ ያሳደሩ ለማህበረሰቡ አሁንም ልክ በሌላ ቋንቋ ኮረምቶ በለው ተጽዕኖ ያሳደሩ ሰዎችን recognition መስጠት፣ ታሪካዊ ቦታዎችን ማሰስ፣ ከሰፈሩ ጋር ያንን biography ወይ ደግሞ archive ለህዝቡ ማስቀመጥ፣ ማስታወሻ ማስቀመጥ ማለት ነው። አሁን ለምሳሌ ከቀረጽናቸው አንዱ ብታምንም ባታምንም ማለት ነው ወደ ስንት ነው 40 ምናምን ዓመት በማዋለድ ካሳንቺስ ላይ እትዬ በላይነሽ ይባላሉ። በማዋለድ እና በወጌሻነት የሰሩ ሴትዮ interview አድርገናቸው interview ባደረግናቸው ከ2 ሳምንት በኋላ አረፉ።
wow
See እንዴት እንደሚጠቅም አየህ አይደል? ለልጆቻቸው፣ ለልጅ ልጆቻቸው፣ ለዛ አካባቢ ሰው ከካሳንቺስ ታሪክ ጋር ይሄን archive ታስቀምጣለህ።
አዎ
እንዲህ እንዲህ አይነት ነገር ማለት ተንቀሳቃሽ የምትላቸው ቅርሶች እጃችን ላይ አሉ። ብዙ ሰዎች even እኛም በመቆንጠጥ በማነጽ ትልቅ participate ያደረጉ፣ ረጅም ዓመት የድግስ ወጥ የሰሩ ሴቶች እነሱን አስበዋል። በቃ ምን እንዳበረከቱ አሁን ሼፍ ምናምን ተብሎ በ international ደረጃ በሚዲያ የምናወራላቸው ሰዎች ናቸው አይደል? በቃ በሰፈር ደረጃ ደግሞ እጃቸው እሳቸው የነኩት ምናምን ምናምን የሚባል ስንቱን ደግሞ በማህበራዊ ጉዳይ ደግሞ ሲያነቃቁ የነበሩ ጥሩምባ ነፊ ምን እንዳደረጉ ወደኋላ አስበዋል?
አዎ
ዋ አልሰማንም እንዳትሉ ምናምን ብለው አንድ ሰው ከአንድ ሰው ጋር እንዳይጋጭ፣ አንዱ ለአንዱ እንዲያግዝ፣ ነገም እሱ ችግር ሲደርስበት የራሱን መዋጮ እንዲያደርግ ያንን በባህላዊ መንገድ በሰውኛ መንገድ ሲያደርጉ የነበሩ ሰዎችን በቃ recognition ማመስገን፣ ታሪካቸውን መጠየቅ፣ ማውራት።
አዎ
የዱካ concept ይሄ ነው በትንሹ።
ደስ ይላል በጣም
በጣም አሪፍ፣ በጣም አሪፍ idea
ውስጡ ብዙ ነገር ይኖራል። ያ በጣም
ደስ ይላል፣ ደስ ይላል በጣም።
ነው።
እንደዛ ነው።
በጣም እናመሰግናለን መውደድ። ደስ የሚል ቆይታ ነበር ያደረግነው።
እኔም በጣም
በጣም በጣም እናመሰግናለን።
ቆይታችን የምናበቃው እንግዲህ በያዊዌ ነው አይደል አስፊ?
ደስ ይለኛል።
በሚገባ በነበረን ቆይታ ዘናና ፈታ እንዳላችሁ እንደውም በመተማመን የዛሬ የዕለተ ሰንበት ዝግጅታችንን የምናበቃው በቀጣዩ በመውደድ ሙዚቃ ይሆናል። ዳግም ሳምንት በሌላ ፕሮግራም እስክንገናኝ ድረስ እስከ ሳምንት ቸርን ሰንበት እንላቸዋለን። መልካም አገራችን ኢትዮጵያን እግዚአብሔር ይባርክ።
አሜን።
ወኑ ቸነሁ ቸነሁ ቸነሁም እያተው ቸነሁ አሃ ቸነሁ ቸነሁም ቸነሁም ኤላህናም ቸነሁ ርግድግድ የደብ ነከረ ወርሁም ንቃሳሬም ትዚፍታይና የጉራጌ መርካማ ተኻት የቆመች ይኔ ተፍቂሮ የተሻነዠች እዮግደና እጀና በዛብቱ ማፊያና ስየች የጀት ሸዋሌ ቢብሮ ጎንደር የኸናችን ቢብሮ ገረድ ያዊዌ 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 ገረድ ያዊዌ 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 አባይ ባሪ ቆረም ሐረምን ማጨና አጨሟይና ህትይሸ ጎታዬ ይርኸና ቤሻይታይ ጥምጥምጣ ድግሚ ሜሳርና ገገና አዝራየህና ውዮ ውየና ጭዘና ያነሸቃ
ጥብጦይ
ለጉራጌ ሰው ኢትዮጵያ ያደብነ ከረወርኩም ንቃርሳሪ ትዚፍታንኪና የጉራጌ መርካማ ተኻት የቆመች ሽኔ ተፍቂሮ የተሻነዠች እዮግደና እጀና በዛብኩ ማፊያና ስየች የጀት ሸዋሌ ከዋከቻ ቢብሮ ጎንደር የኸናችን ከዋከቻ ቢብሮ ገረድ ያዊዌ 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 ገረድ ያዊዌ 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 የጉራጌ አፈር ዳቅም ሐረን የሚገሰብ ውይር በሴራ እሆማ ተናኽርቴት ወጣም ገንም ነር ምሽራ ሰገናርሽራ ተዛቄ ጃርያና በሿኖር ኖም ነብተን ንቆተም የስራ ይቸና ድራብነ ጡር በሮን አዝማችው የምሽራ
ንቀርትረምዴዌ
ተተና ያዊ
ሜናልትረምድዌ
አጋተናውሽ ያዊ ተኸበች
ቀመጥበሰለፈ
ያዊ
ፊተር ውጦተ እንዳው መውደድን አቴተ
አሃ እዮን ቀርሳሬ መኳንበር አሸረት አሸረት ጡሪ ፈረስ ነሬን ጣዳዳ ጓበት አበሩስ ብሮኒ የሳርሁ ዝግሮኒ ውዮ ባታሚን በነቴን ወጣሁት ይውሪ ዋቤ አኋ ዝግሮኒ በዜሮ
ትፋው የቻኩ በምስራች
በዜሮ
ሰልፎ ያረ እንዲህ ንትፈቀለ።
በዜሮ ስክሮ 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 አኋ ስጃሪያና አኳሳርሁ ስግሮን እንደ ተሽናሁ አኋ እንደጃሁ የክርቦቴታ እኔ ሆይሳርሁ ባትመስገርነ አምቦዘንሁ ወወወ ወወወ ወወ።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ።
ሮኩ ቲቪ በአቅራቢያው ከሚገኝ እንደ Best Buy ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።